ማድረግ ነው ያለብኝ።
ምንም በቃ ከኛ ጋር እንደሮጥ ተመለስ። እኛንም አታስጨንቀን፣ ቤተሰቦችንም አታስጨንቅ።
ማርክም የሄሉም የዊናም ነገር ያሳሰባችሁ ቤተሰቦቻችን ያው ዛሬም ተመልሰን መጥተናል። እኔና ቡርኬ ያለነው እኔና ቡርኬ ነው። የማርክን ነገር እስካሁን እየፈለግን ያለውን ነገር ለእናንተ የምናሳያችሁ የምናሳውቃችሁ ለእናንተ ክብር ስላለን ስለምንወዳችሁ ትልቅ ቦታ ስላለን ስለተጨነቃችሁ ነው። የማርክም ነገር በጣም ያሳሰባችሁ የዊናንም የሄሉም ነገር በጣም ያሳሰባችሁ ቤተሰቦች አላችሁ። ትናንትና አንድ ቪዲዮ ተለቆ ነበር። እንደ ድንገት አንድ እኛ የምናውቀው አዲስ ስልክ አለ፣ ሌላ ስልክ፣ በሱ ስልክ ደውለን ማርክንም ድምፁን ሰምታችኋል። ግን የት እንዳለ አልነገረንም። ዊናም ተረጋግቷል፣ እግዚአብሔር ይመስገን ደህና ነው እሱ።
እንደምታዩት ሁሉም ደህና ናቸው። ሄለንንም በዊና በኩል አግኝተናት ደህና ናት ብሎናል። ሁሉም ነገር ሰላም ይሆናል ብለን ተስፋ እናደርጋለን። ያው ከበፊቱ ትንሽ ረጋ ያለ ነገር አለ። ያው ማርቆስንም ያጣ ነው ብቻዬን መሆን እፈልጋለሁ ምናምን ስላለ ነው። ማታ ራሱ በቃ ቤቱ ሄድን ምንም ልናገኘው
ከኛ ተለይቶ ምንድን ነው ብቸኝነት? ምን ማለት ነው? ቆይ
እኔ እሱን አላውቅም። እኔ እነሱንም መጫን አልፈለኩም ማለት
አይመስል ነገር እኮ ነው ብቸኝነት። ምንድን ነው ይሄ?
እሱማ ልክ ነው።
በእኛ ቤተሰብ መሀል ይሄ ነገር ያስፈልጋል ብለህ ታስባለህ? ብቻው ምን እሺ፣ ይሄ ልጅ ምን ደረጃ ምን ላይ እንዳለ ኬት እናውቃለን? በስልክ አገኘ ነው እንጂ አወራ ነው እንጂ።
ያው ብቻ ማታም እስከ 5 ሰዓት የእነ ማርክ ቤት ጋር ነበረን። ምንም አልመጣም እና ስንደውልለት ብቻዬን መሆን ፈልጌ ነው ደህና ነኝ ብሎናል። ብቻ በቃ ይህንንም ቪዲዮ ካገኘ ነው ምናልባት ካገኘ ነው ብለን ለእናንተ ለማድረስ ነው የመጣ ነው እና ሁሉም ነገር ደህና ነው። ባካችሁን አትጨነቁ፣ ስራችሁን በስራ ለመስራት ሞክሩ። ብቻ ደህና ነው በቃ ሁሉም እያወራናቸው ነው ምናምን ደውለን፣ ዊናም በጣም ደህና ነው፣ ሄሉም እንደዛው። ያው ማርክ ብቻውን መሆን ፈልጎ ነው እንጂ ምንም የተፈጠረ ነገር የለም ማለት ተረጋግቷል ምናምን እና አትጨነቁ ለማለት ነው። ማርክንም ካገኘ ነው እንነግራቸዋለን። ነበረ በስልክ የተፈጠረው ነገር በቃ መፍትሄ ያለው አይመስልም። በቃ የሚፈታም አይደለም ነገሩ። እኔ እንጃ በቃ ተወስኖ አልቋል። ምንም ብናደርግ፣ ምንም ብንንጨቃጨቅ፣ ምንም ብንል ልንግባባ አልቻልንም እና ምንም ማድረግ ብንችልበት ሰዓት ላይ አይደለንም። ሁሉም ነገር አብቅቷል። በቃ ያው እናንተም ስራችሁን እየሰራችሁ ህይወታችሁን ቀጥሉ። እኛም ባለንበት ነገር ላይ የሚሆነው ማየት ነው። በቃ ሁሉም ነገር አብቅቷል ተብሏል። በጣም ብዙ ጥረናል፣ ብዙ ሰው አውርተናል፣ ከብዙ ሰው ጋር ተገናኝተናል ምናምን ምናምን ነገሩ በቃ የሚሆን አይደለም ተብሏል፣ ተፈቷል።
ሁላችሁም ጥያቄ ያላችሁ፣ ሁላችሁም ጥያቄ ያላችሁ ይህ ነገር እንደ በቀላሉ የሚተው ነገር አይደለም እያላችሁ ነበር። ግን እናንተም ውስጣችሁ ላይ ያደረ ነገር ሊኖር ይችላል። ጥያቄ የፈጠረባችሁ ነገር ሊኖር ይችላል። ግን በቃ ሄለንና ማርክ ቁጭ ብለው social media ላይ አውጥተው መናገር አይፈልጉም። በራሳቸው መንገድ ቁጭ ብለው ተነጋግረው ጨርሰውታል። እኛም የቻልነውን አክል ሄደናል፣
በጣም ለፍተናል፣ ምንም
ሄደናል። ቤተሰቦች እግዚአብሔር ነው የምላችሁ። በጣም በቃ ብዙ ደረጃ አልፈን ሄደናል። ግን በቃ ምላሹ ምንድን ነው?
አይሆንም፣
የሚሆን ነገር አይደለም። በቃ
አንዴ በቃ ወስነዋል።
መጀመሪያ የምታውቋቸው ሄለንና ማርቆስ
በጣም አወራን፣ ተጨቃጨቅን።
ተመልሶ አይመጡም።
አንዳንድ ሰው personal ህይወቱ ላይ መግባት ያለብን አይመስለኝም። አደል ይፋ ባናስጨንቃቸው ባይ ነኝ። በቃ እግዚአብሔር ያውቃል፣ ፈጣሪ ያውቃል ብሎ መተው ነው ሁሉንም ነገር። እና ቤተሰቦች እንዳልኳችሁ ማታ እስከ 5 ሰዓት ምናምን እነ ማርክ በር ላይ ነበር እኔና ይፋ እና ማርክ አልመጣም። እና ዛሬ ጠዋት አካባቢም ድጋሚ ሄደን ነበረ። የሆነ ጥርጣሬ ተነግሮናል። ማርቆስ ጸበል አካባቢ ነው ያለው ምናምን ተብለን እና እሱን ለማሳወቅ ነው አንድም የመጣ ነው። ማርክ ያለበት ጸበል አካባቢ ነው ምናምን ፍንጭ ተሰጥቶናል።
እና እሱን እንንገራችሁ ብለን የመጣ ነው። ሊገኝ የሚችል ነው።
ላይኖሩም ይችላል። አሁን ይህ ፍንጭ ነው፣ ታየ አይተነዋል ነው እንጂ
እኛ ጸበል እንስማ ያለን አማራጭ መሄድ ነው።
ማርቆስ ጸበል አካባቢን አይተነዋል የሚል ፍንጭ ነው። ሄደን አሁን check እናደርጋለን። ካለ አለ፣ ካገኘ ነው እግዚአብሔር ይመስገን፣ ካገኘ ነው እግዚአብሔር ይመስገን
ነገር ነው። ያው ትንሽ ፍንጭ ነው ያገኘ ነው። ምንም ብንሰማ እኛ ወደኋላ አንልም፣ እንሄዳለን። ግን ደግሞ ያው ሁላችሁ የሚያስጨነቃችሁ መለየት የለባችሁም ምናምን የምትሉት ነገር ነው። እኛም ተጨንቀናል፣ በጣም ብዙ ሞክረናል። የሚሆን ነገር አይደለም ተብለናል። በቃ የሚሆን አይደለም፣ አንዴ ተወስኖ ያለቀ ነገር ነው። So በቃ በሱ ጉዳይ እኔ ይፋ ድጋሚ ባላወራ ደስ ይለኛል። ማታ በጣም በጣም በቃ እስኪያመኝ ድረስ ሁሉ ነገር የተፈጠረው ነገር ሁሉ ማለት እናንተ መልስ እየፈለጋችሁ ነው፣ ምንድን ነው የተፈጠረው እያላችሁ ነው። እና ይሄ ነገር በቃ አለ አይደል ያለው ነገር በቃ የሆነ እዛው ቤት ውስጥ የሚቀር ነገር ነው እና እንደዛ ብላችሁ ሰዱ። በቃ በጣም comment እያነበብኩኝ በቃ ለምን እንዳትነግሩን ምናምን እያላችሁ ነው። እኛም በጣም እየጨነቅን ነው እና በቃ የሆነው ነገር አንዴ ተፈጥሯል። ምንም በቃ የሚለወጥ ነገር ያለም አይመስልምም የለምም። በቃ ሁሉን ነገር ለፈጣሪ ትተን ህይወታችንን እንቀጥል አይደል?
ያለን አማራጭ እሱ በቃ።
ከቻልን ማርክንም ወደ እኛ ተቀላቅሎ ረግን ነገር ዊናንም እንደዛው አላ እንዳይጠፉ ማድረግ ነው። ከእናንተ እንዳይጠፉ ማድረግ ነው ያለን chance።
የእነሱን ሰላም
በጣም ሞክረናል፣ እንቅልፍ አጥተናል፣ ታመናል። በቃ የእነሱን ሁኔታ ማሳወቅ አለብን። አሁን በቃ ማርክ አለበት የተባለ ቦታ ሄደን እንፈልገዋለን። ካለ ሰየው፣ ከሌለም ሌላ chance እንጠብቃለን አይደል? በተቻላችሁ አቅም ግን ስራችሁ ለመስራት
እስካሁን የተባልነው ቦታ ማለት ወደ ጸበል አካባቢ አይተነዋል። ባለባጃጆች ነው የነገሩን። እዛ አካባቢ አይተነዋል ስላሉን ጸበል አካባቢ ሄደን ማርቆስን check እናደርጋለን። ዛሬ ካገኘነው እናሳያችኋለን። ቤኪ አሁን አንተ ማለቴ ድንገት ካገኘ ነው ማርክን ካገኘ ነው ቤኪ ካሜራ ካየ ሊሄድብን ይችላል። እሺ ሊሮጥብንም እኛንም ሲያይን ሊያመልጥ ስለሚችል ቀስ ብላ ደብቀ ነው ያለው ነገር
እናስረዳዋለን በቃ ያለበት ሁኔታ ያስረዳቸው እንዲረጋጉ፣ ስራ መስራት ስላልቻሉ ቤተሰቦቻችን
እንሂዳ ወደ
ያመማቸውም ስለሆነ ብቻ ያለበትን እንደሱን ነገር አስረድተ ነው ቢያንስ ለእናንተ እንድትረጋጉ ማድረግ ብንችል ደስ ይለናል።
እስኪ እንሞክራለን። ጸበል አካባቢ ሄደን check እናድርግ። ቤኪ ግን ተጠንቀቅ እሺ፣ እንዳያይክ።
ቤተሰቦች ያው መተናል። በጣም ትልቅ ገደል ነው ማለት ትልቅ ነው በጣም። ልጁ ጋር ደውለው የጠይቋ ቤቱ በኩል እንደነበር ምናምን ውስጥ ራሱ መግባት በጣም
ነው። በጣም ትልቅ ጫካ እኮ። Hello hello፣ ወይ አባቴ ሰላም ነው አለሁልህ አለሁልህ። ትላንት ያገኘኝ ልጅ አሁን ጓደኛዬ ማርክ ምናምን ብዬ ጠይቅሽ። አዎ እኛ ያለ ነው አሁን እዛ አካባቢ ነው። ትላንት ያልከን ቦታ ሄደናል፣ ግን ምንም ምንም ጭር ያለ ቦታ ነው፣ ጫካ ነው ማለት ነው። Okay ወደ ታች እንውረድ ዝም ብለን። አዎ ጸበሉን አውቀዋለሁ እና ገደል እኮ ነው። Okay እሺ እሺ አባቴ በጣም ነው እሺ የማመሰግነው። አመሰግናለሁ። ኧረ ኧረ እሺ እደውልልሃለሁ። እሺ።
ምን አለ? ምን አለ?
እንሂድ እስኪ ና።
ወደ ውስጥ ነው አለ።
ና ና ና ወደዚህ ነው።
ቤተሰቦች አሁን ጊዜ ያውላችሁ ጸበልተኞች ናቸው መሰለኝ፣ ጸበል የመጡ ሰዎች ናቸው። ከታች አንድ ልጅ አለ ተኝቷል ምናምን ብለውናል። እርግጠኛ ነኝ ማርቆስ
ማርክ ነው ሊሆን የሚችለው።
ተጠንቅቀህ ነው እሺ የምትቀርጸው። ካየህ ይሮጥብናል በእግዚአብሔር እሺ።
ቤታችን ነበር።
ያ ረቢ አላህ ይድረስላቸው። ረሕመቱላህ ይዝላቸው። በጣም ከባድ ነው ሀቂቃ። አቤት ርቀቱ፣ አቤት ጥልቀቱ፣ ትልቅ ደን ነውና ምስኪን በዚህ በጨለማ ላይ ሌባ ተሸክሞ
አላህ
ይርዳቸው። ወላሂ በጣም ከባድ ነው። እርቁን ሰላሙን ያሰማን። እውነት የአላህ ስብሓነ ወተዓላ የእሱ ይበልጣል። ሀቂቃ በጣም እንትን ይላል። በጣም ከባድ ነው።
ጤነኛ ነህ ግን?
ማን ነገራችሁ?
ምን እያረክ ነው? ንገረኝ። ምን እያረክ ነው? ንገረን ማርቆሴ፣ ምን እያረክ ነው እዚህ?
ኤፍሬም ለምን መጣችሁ?
እሺ ንገረን አንዴ ማርክ።
ብቻዬን መሆን እፈልጋለሁ አልኳቸው።
እሺ እዚህ ጸበል ቦታ ምንድን ነው ብቸኝነት? ምን? እሺ።
እሺ ብቻዬን መሆን አልችልም። በቃ
ማርቆስ ለእኛ አታስብም ማለት ነው። የት ነው የምታድረው? ቆይ እዚህ ነው የምትውለው? መልስልኝ፣ አውራኛ። የት ነው የምትውለው?
ማን የነገራችሁ?
እሱ ምንም አያደርግልህም ማርቆስ።
ኧረ ማርክ እንደዚህ መሆን የለብህም በአላህ።
ደህና ነሽ?
እኔ ምንም ደህና ነኝ። ቤኪን ለምን አመጣችሁ?
ማርቆስ እኛ አሁን የሁሉ እየለፋ ነው በጣም ማለት ነው። በጣም ተጨንቀናል። ምግብ እየበላን አይደለም፣ እየተኛን አይደለም። አብረን ነው እያደረን ያለ ነው እኔና ኤፍሬም።
ይገባኛል እኮ እንዳስጨነቅኳችሁ።
ከእኛ በላይ ቤተሰቦች ተጨንቀዋል። እኛ የመጨረሻ ምረ ነው የመጣ ነው። ማርቆስን አግኝተን እንድታወራቸው ፈልገን ነው። ስራ እየሰሩ አይደለም። ለእነሱ አታስብም እንደ አንተ?
እሺ እኔ ምን ልበላቸው? እሺ ግራ ገባኝ እኮ ብሩኬ። ምን ብዬ ነው እሺ ሚዲያ ላይ የምመጣው?
ማርቆስ እባክህ በቃ ለእኛ የምታስብ ከሆነ ከእኛ ጋር እንደ ድሮ ሁን፣ ተመለስ። በቃ
ኧረ ማርክ እንደምንም የማይፈታ ነገር የለም።
እኛ ጓደኞች አይደለንም በቃ አሁን
ናችሁ። እሺ እኔ እኮ ጓደኛዬም ስለሆናችሁ ነው አዲሱን ስልክ ቁጥር የሰጠኋችሁ አይደል?
አንተ ቤት ላይ የተፈጠረው ነገር በቃ ሆኗል አይደለ? ከኛ አትራቅ። በቃ ከቻልክ እንደ ቀድሞ ቪዲዮ ስራ። በቃ ለቤተሰቦች አትራቅ።
ጫካ ውስጥ ምንድን ነው ማርቆሴ? ሰው በሰው ሰው በሰው ሰው በሰው በጥቆማ ጥቆማ ነው እዚህ ጫካ ውስጥ ያገኘን። ጸበሉ እዛ ነው።
እኔ እመጣለሁ አላልኳችሁም? እሺ
የት ነው የምመጣው?
የት ነው የምትመጣው? የሁሉ ቀን ያልመጣ የት ነው የምትመጣው አንተ?
የት ነው የምመጣው? ትናንት ንገረን ስትባል አልናገርም አላልክም? እሺ አልናገርም እንዴ?
በጣም ያሳዝናል።
ለሰው አታስብም። አይ በቃ ይጨነቃሉ አትልም።
እኔ እኮ እንደምትጨነቁ ስለማውቅ ነው
ቢያንስ ሰው ሀገር ነው ያሉት እነሱ እንኳን ለእነሱ አታስብም።
ነገርኳችሁ እኮ ቤተሰቦቼ፣ ሁላችሁም ነግሬያችኋለሁ። ይሄ ነገር በማንም የሚፈታ አይደለም ብዬ ነግሬያችኋለሁ። እና ለእኔ ይሄ ነገር ስለተፈጠረብኝ ጊዜ ያስፈልገኛል።
በቃ ብቻ የምትሆንበት ጊዜ ሳይሆን ከኛ ከሆነ እርሰው በቃ የተፈጠረውን ነገር ተወው በቃ።
ማሰሮ ጫማ
ሰማኛ
ማሰሮ ምንድን ነው እንደዚህ መዝረክረክ? አንተ ደግሞ አይደብርም እንዴ? ከኛ ተደብቀ ምንድን ነው?
እስቲ ቆፍጠን በል በቃ።
እስኪ ምን ታገኛለህ? ምን አገኘሽ እዚህ ጋር መተህ?
ያ ረቢ እንዴት አንጀቴ
ምን
ምንም ብቻህን ከሆንክ ሌላ ሀሳብ ሀሳብ ነው የምታስበው።
እንደበላኝ።
ሌላ ምን አለ?
በቃ የማይሆን ነገር ነው አይደለ? የማይሆን ነገር ነው አይደል? በፍጹም የማይመለስ ነገር ነው አይደል? በቃ እንዴ
ዘርቻማ
ኧረ ይሆናል በሉ በአላህ ፍቃድ።
ምንድን ነው እንደዚህ መሆኑ? ማርቆሴ እንደዚህ ነው እንዴ እኛ የኑር ነው እስከ ዛሬ።
እንዴ በቃ አሁን አንተ ላይ የተፈጠረው ነገር ሁሉ ሆኗል፣ ተፈጥሯል። በቃ እርሳው
አሰሮ ጫማን ጃኬትን ልበስ።
ማርቆስ። በቃ እኛውም በዋነኝነት በቃ አንተን ልናገኝ የፈለግነው ቤተሰቦች ማወቅ ያለባቸው ነው ይወቁ። ማይሆን ነገር ከሆነ አይሆንም። በቃ ስራቸውን ይስሩበት፣ አታስጨንቃቸው።
እሰር ለክሩ ሰርተ ቡርኬ ያኛውን ጫማ ሰር አነሳ።
አላህ ይጠብቃችሁ።
ቤት ሄድን ቤት የለህም ማርክ።
ወላሂ
ለምን ትጨነቃላችሁ? ነገሩን እያወቃችሁት በቃ ለእኔ እኮ ጊዜ ነው የሚያስፈልገኝ።
ጊዜ ብቻህን ሆነ ምንም የምትፈታው ነገር አለ ማርቆስ።
ኤፍሬም እሺ
ሁሌ ለምንድን ነው እንዲህ የምትሆነው? ይህን ነገር በተፈጠረው ቁጥር ብቻ የለውን ይባላል።
እሺ፣ ምን ማድረግ ነው ያለብኝ?
ምንም በቃ ምንም በቃ ከኛ ጋር እንደ ድሮ ተመለስ። እኛንም አታስጨንቀን፣ ቤተሰቦችንም አታስጨንቅ።
አዎ ቤተሰቦች አትጨነቁ። እኔ ትንሽ ጊዜ ስለሚያስፈልገኝ ነው። ምንም አልሆንኩም። በቃ የሰው ልጅ ስንባል በህይወታችን የሚፈጠር ነገር ነው። እሱን አምኜ ተቀብያለሁ። ምንም
አምነህ ከተቀበል መጥፋት ምን አመጣ?
ማስተካከል የማልችለው ነገር ስለሆነ ከፈጣሪ የተሰጠኝ ጸጋ ነው። ምንም ማድረግ አልችልም። በቃ ለትንሽ ብቻ ጊዜ ሰው ነኝ አይደል? በቃ ትንሽ ደከምኩኝ። በቃ መበርታት አልቻልኩም እና ትንሽ ጊዜ ስጡኝ እባካችሁ፣ አትጨነቁ።
ያ ረቢ አላህ ብርታቱን ቀዋውን ይስጥ።
እናንተ ከምታስቡት በላይ እኔ አስቤ ተጨንቄ ምንም የፈጠርኩት ነገር የለም። አልቅሼ የፈጠርኩት ነገር የለም። በጣም ራሴን ጎድቼ ምንም የፈጠርኩት ነገር የለም። እኔም እሷም ብንሆን ምንም ምንም የምናደርገው ነገር የለም። በቃ ይሄ ፈጣሪ የሰጠን ነገር ነው። ምንም ከፈጣሪ ጋር ምንም የምንጋጨው ነገር ስለሌለ እባካችሁ ስለ እኔ መጨነቃችሁን አሁንም አቁሙ። መፈታት የማይችል ጉዳይ ነው። በቃ
ያ ረቢ አላህ ይፈታዋል ኢንሻአላህ።
መፈታት ቢችል ኖሮ እኔን ታውቁኛላችሁ። የሚደረገው ሁሉ ለማድረግ ዝግጁ ነኝ፣ የሚፈታ ነገር ቢሆን
ኢንሻአላህ ይፈታል።
ግን አልቻልኩም። ከኔ አቅም በላይ ነው እና እባካችሁ ሀዘኔ ሀዘናችሁ እንደሆነ አውቃለሁ፣ ግን ምንም ማድረግ አይቻልም።
ተስፋ እናደርጋለን በአላህ ጠንክሩ።
ቤተሰቦች በቃ እኔ ምንም ልላችሁ አልችልም። የሃይማኖት ሽማግሌ ጋር ብንሄድ መልስ የለም። ትላልቅ ሰዎች ጋር ብንሄድ መልስ የለም። በቃ ሰው እንደ ሀገሩ እንደ ባህሉ ነው የሚኖር። ከባህላችን ከሃይማኖታችን መውጣት አንችልም እና ቤተሰቦች አሁንም አሁንም ደጋግሜ እነግራችኋለሁ፣ ስለ እኔ መጨነቃችሁን አቁሙ። ስለ ሄለን መጨነቃችሁን አቁሙ። እኛ ደህና ነን፣ ከምታስቡት በላይ ደህና ነን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የቻናሌ ውድ ቤተሰቦች እንዴት ናችሁ? አማን ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውዶቼ ዛሬ ስመጣ ማለት ነው ኤፍሬም እና ብሩክ በሄሉና በማርክ ጉዳይ ያሉበት ሁኔታቸውን ሀሳብ አስተያየት ሰጥተዋል። እና ኢንሻአላህ ልክ እንደነዚህ አበባና flower ያበበው ፍቅራቸው እንዲመለስላቸው ሁላችንም ዱዓ ጸሎት እናድርግ። ጉዳዩ ምን እንደሆነ ራሱ እነሱም አልገባቸውም፣ አልተነገራቸውም። በመጨናነቅ ላይ ነው ያሉት ማለት ነው። ነገር ግን ያው ያስተላለፉት መልእክት ቢኖር እናንተም ተረጋጉ፣ ብቻ ጸሎት ዱዓ አድርጉ። ሁሉም ነገር እሱ ባለው ነው የሚሆነው። የትኛው ይሁን ምን ይሁን በምን ጉዳይ ይሁን አላህ ነው የሚያውቀው። እና ጊዜ ስጡኝና ነግራችኋለሁ ነው ያላቸው። ማርክ ራሱ ተደውሎለት ስልክ ላይ ማለት ነው። እና ማርክም ሊያገኙት አልቻሉም። የት እንደሆነ መናገር አልቻለም ማለት ነው ማርክ። እና ያው ኤፍሬምና ብዙ ሁላቸውም እየተጨናነቁ ነው ያሉት ልክ እንደኛውም ማለት ነው። ብቻ ኢንሻአላህ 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 እስከ ዝምድና ላይ የኮመታችሁ ባየሁት commentator ኦች አላችሁ፣ ብዙ ተጨንቃችሁ ነው። ዝምድና እስከ ሰባት ቤት ባለው ዝምድና ከሌላቸው ኢንሻአላህ ኸይር ነው፣ አላህ ረሂም ነው። ብቻ ያለው ነገር ሁሉም ሰላም ይሆናል፣ ሁሉም ምርጥ ይሆናል፣ አብሮ ይቀጥላሉ በአላህ ፍቃድ። እና ያንን ቀን ደግሞ በትዕግስት በዱዓ በጸሎታቸው አስቧቸው። ቪዲዮውን አከታትዬ እለቅላችኋለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ like አድርጉት። ወዳችኋለሁ። ሁላችሁም በጸሎት በዱዓችሁ አስቧቸው። የሚያዋጣውና ዋና የሚያስፈልጋቸው ያንን ነው የእነሱ ማለት ነው። ብቻ አላህ ያውቃል። ወላሂ በጣም ነው ልብ የሚሰብረው።